በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ። አረፍ አረፍ በሉ። ሰይፈ ገብርኤል አንዴ ትንሽ ደቂቃ አረፍ በሉ። የእግዚአብሔር ልጆች፣ እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንዴት አደራችሁ? ምስጋና የባሕርይ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ቅዱስ ስሙ እየተመሰገነ ይሁን። ተክለ ጻድቅ አንዴ አረፍ በል። እንኳን አደረሳችሁ። እነሱ የምታዩቸው የሚዋከቡት እውነታቸውን ነው። ቶሎ ቶሎ መሰራት ስላለበት ነው፣ እረዳለሁኝ። ግን ደግሞ ወንጌል ጸጥታ ይፈልጋል። ወንጌሉ እንደ ቅዳሴው የቅዳሴው አንድ አካል ነው። መታጎል ወይም መቋረጥ የለበትም። ደቂቃውን ነው የምንገድበው፣ የምናሳጥረው፣ የምንወስነው። እንግዲህ ይህ ወር የመስከረም ወር ብዙ ነገሮች የሚታሰቡበት ነው። በዋናነት ርዕሰ አውደ ዓመት ቅዱስ ዮሐንስ ደግሞ ከእሱ ጋር ተያይዞ ነገረ መስቀሉ መስቀልን የምናስብበት ነው። አምላካችን እግዚአብሔር ዘመንን ሲለውጥ ጠጥሮ አይሎ አስቸግሮ አምጾ የሚያስቸግረውን የእኛንም ልቡና እንዲያው በቸርነቱ ይለውጥልን። ኧረ አሜን በሉ። ቅዱስ ዳዊት ዛሬ ዲያቆናት ልጆቻችን የሰበኩልን መዝሙር 66 ቁጥር 6 ላይ ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር ይላል ቅዱስ ዳዊት። የታደለው ጀግናው፣ በእውነት ቅዱስ ዳዊት የታደለ የበረከት አባት፣ የበረከት ሰው፣ የዋህ ልብ ያለው፣ ንጹሕ ልብ ያለው፣ የታደለ፣ በጦርነት ጀግና፣ እግዚአብሔርን በማምለክ ጀግና፣ በቅንነት በፍቅር ጀግና፣ በሁሉ የታደለ ሰልፈኛ ነው ቅዱስ ዳዊት። ክርስቲያን በእውነት የእግዚአብሔር ልጆች እንደዛ ነው። ሰልፈኛ ነው ክርስቲያን። በዓለም የሚወጣ የሚወርድ፣ የማይዝል የማይደክም ታታሪ፣ በመንፈሳዊ ሕይወትም እንደዛው ደግሞ የሚጾም፣ የሚጸልይ፣ የሚሰግድ፣ ፍቅረ ቢጽ ያለው ክርስቲያን እንደዛ ነው። እና ይሄ ደግ አባት ቅዱስ ዳዊት በረከቱ ይደርብን፣ በረከቱ ይደርብን። ስለዚህ ምድርኒ ትሁብ ፍሬሃ አለ። ከክረምቱ አያይዞ ነው። ክረምቱ ዝናቡን እግዚአብሔር ለምድር የዐርግ ደመናተ እምአጽናፈ ምድር ወገብረ መብረቀ ለጊዜ ዝናም ዘያወፅኦሙ ለነፋሳት እመዛግብቲሆሙ ብሎ ነበርና ቀድሞ በክረምት ደመናትን በላይ በሰማይ ያደርጋል፣ ነፋሳትን ከየቦታቸው ከየምንጫቸው ያወጣቸዋል ብሎ በዚያ እንደዚያ ሆኖ የዘነበው ዝናብ ምድር ደግሞ የሰጡባትን ታበቅላለች። ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር፣ እግዚአብሔር እንዲህ ፍሬን በመስጠት ይባርከናል አለ። ፍሬ ከእሸትነት በኋላ ጠንክሮ የምናገኘው፣ ከእሸት በፊት ልምላሜ አለ፣ ቡቃያ አለ፣ ይበቅላል፣ የዓይን ውበት፣ የነገ ተስፋ የሆነ፣ ከዚያ በኋላ ደግሞ ፍሬ ይመጣል። አዲስ ዓመት ይህንን የሚያሳይ ነው። በአዲስ ዓመት ተስፋ አለ። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? 2017 ያለፈው ዓመት ወቅቶን፣ ጨቁኖን፣ አቁስሎን፣ አስለቅሶን፣ አሳዝኖን፣ አድምቶን ሄዷል። በእውነት እማማ ኢትዮጵያ አልቅሳ ተጨቁና ተቸግራ መሄጃ አጥታ ልጆቿ እርስ በርስ እየተናከሱባት እኔ ብቻ ልኑር ባዮች እየበዙባት እነዚያ ደጋጎቹ አባቶች ወንድሜ ወንድሜ የሚባባሉት አለፉና ጠፉና ተረሱና ዛሬ ደግሞ አይቃል አይጣል እኮ ነው። ምድር እንደው እኮ ብዙ ነገር ታበቅላለች አይደል? መቼም የሰው ልጅ ክቡር ነው። እንደው እንደዛ ብሎ መናገሩ ቢከብድም ግን አንዳንድ ጊዜ ደግሞ ራሱ ዳዊት ተናግሮ የለ እንዴ? ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ እንስሳ ብሏል እኮ። ሰው ሰውነቱን ካላወቀ እንስሳ ይባላል። በእውነቱ እግዚአብሔር ሰውን ግን እንስሳ አድርጎ አልነበረም የፈጠረው፣ ሰው አድርጎ ነበር። ንግበር ሰብአ በአርአያነ ወበአምሳሊነ፣ በራሱ አምሳል አድርጎ ነበር ሰውን የፈጠረው። ሰውነቱን ሲረሳ ግን የሰው ልጅ እንደ እንስሳ ሆነ፣ ከእንስሳም ባሰ። እግዚአብሔር ከእንስሳዊነት ጠባይ ያውጣን፣ ከእንስሳዊነት ጠባይ ይለየን።
ስለዚህ ምድርኒ ትሁብ ፍሬሃ ወይባርከነ እግዚአብሔር አምላክነ፣ አምላካችን እግዚአብሔር ይባርከናል። እንዲባርከን ግን የበረከት ሰዎች ሆነን መገኘት አለብን። ይሰማችኋል? የበረከት ሰዎች ሆነን መገኘት አለብን። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምን አለ መሰላችሁ? አሮጌውን ሰው አስወግዱት አለ። ምኑን አስወግዱት? አሮጌውን ሰው አስወግዱት። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ አዲሱን ሰው ኢየሱስ ክርስቶስን ልበሱት አለ። በእውነት ኢየሱስ ክርስቶስ ልብስ ነው፣ እንለብሰዋለን። ኢየሱስ ክርስቶስ መርከብ ነው፣ ተሳፍረን እንሻገርበታለን። የጭንቁን ዘመን፣ የመከራውን ዘመን፣ የክፉን ዘመን የምንሻገርበት። ሊቃውንት እንዴት አሉ? ሐመርነ ዘይረክቦ ሞገድ፣ ሐመርነ ዘይረክቦ ሞገድ መዝገቡነ ዘይረክቦ ጻጼ ወቁንቁኔ ውእቱ ኢየሱስ ክርስቶስ። ሞገድ ወይም አውሎ ነፋስ የማያገኘው መርከባችን ደግሞ ሀብታችን፣ ብዕላችን፣ መዝገባችን፣ ብል የማይበላው መዝገባችን እሱ ኢየሱስ ክርስቶስ ልበሱት፣ አሮጌውን ሰው አስወግዱት። አሮጌው ሰው የተባለ አዳም ነው። አዳምን አስወግዱት፣ እርሱት። አዳምን ተዉት፣ አዳምን ጣሉት፣ አዳምነትን ዘንጉት፣ አዳምነትን አስወግዱት። ኢየሱስነትን ልበሱ፣ ኢየሱስነትን ገንዘብ አድርጉ፣ ኢየሱስነትን የራሳችሁ አድርጉ። ያ ማለት አዳም ሰው ነው፣ ፍጡር ነው። ኢየሱስ አምላክ ነው፣ ፈጣሪ ነው። ፈጣሪ ሁኑ ማለቱ አይደለም። ሰውነትን ዘንጉ ማለት አይደለም። አዳማዊ ጠባይ ማለት ያለፈው ዘመን፣ የበደል ዘመን፣ የመከራ ዘመን፣ የሞት ዘመን፣ የመርገምን ዘመን ረስታችሁ ትታችሁ ኢየሱስ ክርስቶስ ማለት ደግሞ የደስታ፣ የሰላም፣ የራእይ፣ የተስተካከለ ዘመን ማለት ኢየሱስ ሲወለድ ሰላም ሆኗል። ኢየሱስ ይችን ዓለም ሲጎበኛ ሲመጣ ከድንግሊቱ ከእመቤታችን ሲወለድ ምድርና ሰማይ ታርቀዋል። ሰውና መላእክት አንድ ላይ ዘምረዋል። በእውነት መርገም ጠፍቷልና መርገማዊ ጠባያችሁን፣ መርዛማዊ ጠባያችሁን፣ ተናካሽነታችሁን እንደ ውሻ፣ ተናዳፊነታችሁን እንደ እባብ፣ ተሳዳቢነታችሁን፣ መርዘኝነታችሁን፣ ቂማችሁን፣ ክፋታችሁን ተዉ። የዋህ ሁኑ። እኔ የዋህ ነኝና እናንተም የዋህ ሁኑ። ቀንበሬ ሸክሜ ቀሊል ነው፣ ቀንበሬ ልዝብ ነው፣ ተሸከሙ ብሏል። የሰላምን ቀንበር መሸከም፣ የወንድማዊነትን፣ የእህታዊነትን፣ የመፈቃቀርን፣ የመተሳሰብን ቀንበር መሸከም እንድታደርጉ ማለት ነው። እንዲህ ሲሆን ነው ወይባርከነ እግዚአብሔር አምላክነ፣ እግዚአብሔር አምላካችን ይባርከናል የምንለው። የእግዚአብሔር ልጆች፣ ጊዜው ሩጫ ነው። ዓለሙ ሩጫ ነው። ሀገሩ ሩጫ ነው። ሰዓቱም ሩጫ ነው። ሁሉ ያሯሩጠናል። ይሄው ዛሬ ከመምጣታችሁ አስቀድሞ ያለውን ነገር ቀደም ብለን ፈጽመን ቅዳሴያችንን ቀደም ብለን ጀመርን። እንዳንዋከብ እንዳንሯሯጥ ብለን። አከራዮቻችን ዛሬም ከኛ በኋላ አገልግሎት አላቸው። ስለዚህ ነው ዛሬ በጧት የጨረስነው እና የወንጌሉም ሰዓት ትንሽ ደቂቃ ነው የሚሆነው። እግዚአብሔር በቸርነቱ እንደ ልባችን ዘና ብለን፣ መቼም ዓለም ዘና ባታስብልም ግን እንደው ጊዜ አግኝተን ቦታም አግኝተን እሱን የምናመልክበትን ጊዜ እግዚአብሔር ይስጠን። አዎ፣ ይህን የሰጠን እግዚአብሔር ይመስገን። ይህንም ባይሰጠን፣ ይህን እድል ባናገኝ እንደዚህ ማድረግ አንችልም ነበርና ይህንን የሰጠን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመስቀሉን ብርሃን በልባችን ላይ ያብራልን። አምላካችን እግዚአብሔር አገልግሎታችንን በቸርነቱ ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን። መንግሥተ ሰማያት ያዋርሰን።